በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደውል እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። የክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና ሞት ከእንግዲህ በእርሱ ላይ የበላይ ሆኖ አይገዛም፣ እርሱ ሞትን ሽሯልና። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 8 እስከ 11። በዚህ በኢየሩሳሌም የጥቁሮች ብቸኛ ተወካዩዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2014 ዓ.ም የትንሣኤ በዓልን በተለየ በደመቀና በማይረሱ ክስተቶች አስተናግዶ ተከብሯል። እነዚህን ጉዳዮች ለማየት የሚዲያው ባለሙያዎች ሪፖርታጅ ቢሉትም እኛ ግን ከመሰንበቻው ብለን እንስማማና እንቀጥል። እስከ መጨረሻው በመከታተል ኢትዮጵያን በኢየሩሳሌም በተለይም በዴር ሱልጣን ገዳም እንያት። ዕለቱ ዕለተ ረቡዕ ለስቅለት አንድ ቀን ለትንሣኤው 4 ቀን የቀረው በቤተ ክርስቲያናችን የመጽሐፍ ቅዱስ ትርጓሜ ምክረ አይሁድ የተጠናቀቀበት ቀን። አዎ እነዚያ የኮፕት ቤተ ክርስቲያን ሌሊቱን መከሩ፣ ሌሊቱን ተገበሩ። በኢትዮጵያውያን ቅርስ ላይ የድፍረት ሥራን ሰሩ። መውጫ መግቢያው በር ላይ የእኛ መለያ ባሉት ቀለም ቀብተው አደሩ። ይህ ድርጊት በኢየሩሳሌም ለሚኖሩ የቤተ ክርስቲያኗ ልጆች እጅጉን አስቆጣም። መነካት የማይወደው የሰው የማይሻው እንግዳን ምንጣፍ አንጥፎ አልጋውን ለቆ የሚያስተናግደው ያ ባለማዕተቡ ናቡቴ ትዝ እያለው የርስቱ የቅርሱ ጉዳይ አንገብግቦት ተነሳ። አዎ ዕለተ ስቅለቱ ዓርብ ቢሆንም የቤተ ክርስቲያኗ ልጆች መከራና ስቅለት ከሮብ ጀመረም። ይህም የትንሣኤውን ባህል እንዳያደበዝዘው በብዙሃኑ ላይ ፍርሃትን አሳደረም። ፍርሃቱ ግን ብዙም ሳይቆይ በእግዚአብሔር ቸርነት፣ በታሪክ አዋቂዎች የእውነት ትንግርት፣ በወጣቱ የአልነካም ባይነት ትግል፣ የብፁዕ አባቶቻችንና የሌሎችም አባቶች ትዕግስት አንድ ቀን ሳያድር መፍትሄ አግኝቶ ምዕመኑን እፎይ አስባለ። ቀለሙ ተፋቀ። ውርደታቸውን ተቀብለው ወደ ነበረበት እንዲመልሱ በፖሊሶች ትዕዛዝ ጉዳዩ አለቀ። ይህ የውስጥ ደስታንና መልካም ስሜትን ፈጥሮ ዕለተ ሐሙስ ሕጽበተ እግሩ ጌታ ራሱ ሐዋርያትን ባጠበበት በዚች በተቀደሰች ምድር ተከናወነ። ራስን ዝቅ ማድረግ፣ መታዘዝ፣ ትሕትና፣ መከባበር በተግባር ተሰበከ። ጌታ ለሐዋርያት እንካችሁ ይህ ስለ እናንተ የሚቆረሰው ሥጋዬ ስለ እናንተ የሚፈሰው ደሜ ነው ብሎ የሰጠውን እውነተኛ ቅዱስ ሥጋና ክቡር ደሙን ለምዕመናኑ ለማቀበል ቅዳሴው ተጀመረ። ተቀደሰ። በንስሐ ራሳቸውን ላጠቡ ምዕመናን ቸርነትህ ይብዛልኝ እያሉ እንዲቀበሉ ሆነ። ዕለተ ሐሙስ ያለምንም ኮሽታ በሰላም ተጠናቀቀ። ሕዝቡም የነገውን ዕለት ስቅለተ ዓርብ ስግደትን ናፈቀ። ነግቶም አገኘው።
የምንገኘው በእስራኤል ከእስራኤልም በኢየሩሳሌም ነውና ጌታችን ከልቶስጥራ እስከ ቀራንዮ የተጓዘውን የመከራ ጉዞ ለማሰብ አባቶች የጸሎታቸውን ጅማሬ በዚያው በጲላጦስ አደባባይ አደረጉ። በቦታው ታሪኩ ተነገረ፣ ወንጌል ተሰበከ። የወንጌሉ ቃል የክርስቶስ የስቃይ መጀመርን ያሰቡ እነዚያ ልባቸው የሚንሰፈሰፍ እናቶች አለቀሱ፣ እንባቸውን አፈሰሱ። የፍኖተ መስቀሉ ጉዞ አንድ ተብሎ በየምዕራፎቹ ማብራሪያ እየተሰጠ እጅግ ልብን የሚነኩ መዝሙራት በሰንበት ተማሪዎች እየተዘመሩ ከአባቶች ጀምሮ ሁሉም ምዕመን በየተራ የስምዖን ቀሬናዊውን መስቀል የመሸከምን ሥራ እየሰሩ ያቺ የመከራ መፈጸሚያዋ ቀራንዮ ላይ ደረሱ።
ይህ የምታዩት አምስተኛ ምዕራፈ መስቀል ነው። ስምዖን ቀሬናዊ ከሰሜን አፍሪካ የመጣ የቀን ሙያተኛ ሆኖ የሚሰራ ስምዖን ቀሬናዊ የሚባል አንድ ሰው ነበር። ከዚህ ላይ ጌታ ኢየሱስ ክርስቶስ መስቀሉ ከብዶት ሲቸገር ሳለ እሱ ተቀብሎ እገዛ አድርጎለታል። በዚህም በረከተ መስቀሉ አድሮበት አንጾኪያ ሄዶ በሰማዕትነት እያስተማረ ኑሮ በሰማዕትነት አርፏል። የስምዖን ቀሬናዊ ቦታ ነው።
ሊቃውንት የታደሙበት፣ መምህራን በርክተው የተገኙበት፣ በርከት ያሉ ምዕመናን ከዓለም ሀገራት ሁሉ በአንድ የተሰበሰቡበት፣ የዛሬ 2000 ዓመት የክርስቶስ ስቅለት የተፈጸመበት፣ ዛሬ በእርሱ ፍጹምና ዘላለማዊ አምላክነት አምነው ማረን ይቅር በለን የሚሉበት አደባባይ ቀራንዮ ጎልጎታ ዴር ስልጣን።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ።
የወንጌል ትምህርቱም በወንጌላውያን ተሰጠ።
እግዚአብሔር ኢየሱስ ክርስቶስስ አለ ከዓለም በፊት ንጉሥ ነበረ፣ ንጉሥ ነው አለ። ወገብረ መድኃኒተ በማእከለ ምድር፣ እነሆ የምድር እምብርት በሆነችው በኢየሩሳሌም ድህነትን አደረገ። እንደ ዛሬው ዕለት ሥጋውን ቆርሶ ደሙን አፍስሶ እኔንና እናንተን በዚች በቀራንዮ ላይ እንደሚያድነን እንደሚፈውሰን ወገብረ መድኃኒተ በማእከለ ምድር።
እንግዲህ በዚህ ጣራ ውስጥ በፈረሰው ጣራ ውስጥ ሶስት ታላላቅ አብያተ ክርስቲያናት ይገኛሉ። አንደኛው ቀራንዮ ተብሎ የሚጠራው ጌታ ኢየሱስ ክርስቶስ የተሰቀለበት ሲሆን፣ ሁለተኛው ደግሞ ጌታ ኢየሱስ ክርስቶስ የተቀበረበት መካነ መቃብሩ ነው። ሶስተኛውና የመጨረሻው መስቀሉ ተሰቅሎበት የነበረ መስቀሉ ተቀብሮበት የነበረ መካነ መስቀሉ ነው።
በእግዚአብሔር አብ ፈቃድ፣ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ለድህነተ ዓለም ለቤዛ ዓለም በዕለተ ዓርብ በዚህ በቀራንዮ ኮረብታ እነሆ በዕፀ መስቀል ላይ ታልፎ ስለተሰጠልን ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲያ ወዷልና አለ።
የተከበራችሁ አድማጭ ተመልካቾቻችን፣ ሰምተው ዕውቀት የሚገበዩበት፣ በማወቆ የድህነትን ሥራ የሚሰሩበት፣ ኋላም ለሚጠየቁት ሁሉ ምላሽ የሚሰጡበት ትምህርቶች ናቸውና እነዚህ ሊቃውንት ያስተላለፉትን የእግዚአብሔርን ቃል ሙሉውን ወደፊት እናስተላልፍሎታለን።
የእመቤታችን የቅድስት ድንግል ማርያም ወዳጅ አባ ጊዮርጊስ ዘጋስጫ ወደ ቀደመ ነገራችን እንመለስ እንዳለው እኛም የቀደመውን እያነሳን እንቀጥል። የዕለተ ዓርቡ ስቅለት በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰባቱ ገዳማት አባቶች በተገኙበት ጸሎቱ እየተመራ የዕለቱን የክርስቶስን መከራ የሚያስታውሱ ምስባኮች፣ መዝሙሮች በየመሃሉ በምዕመናኑ ጆሮ እየተንቆረቆሩ ነፍስ ዕለቱን ሙሉ ምግቧን ስታገኝ ዋለች።
ሰማዕተ ዓመፃ።
ዕለተ ዓርብ እየተናፈቀች ልታልቅ ሆነ። ጊዜ 3ቱ ሰዓት ጌታ መያዙን እያስታወሱ፣ ጊዜ 6ቱ ሰዓት ጌታ መሰቀሉን እያስታወሱ፣ ጊዜ 9ቱ ሰዓት ጌታ ከቅድስት ነፍሱ ከቅዱስ ሥጋው በራሱ ፈቃድ የለየ መሆኑን እያዘከሩ፣ ይህ ሁሉ ስለኛ ስትል ነው እያሉ መከራህ መከራዬ፣ ስቃይህ ስቃዬ፣ መራብ መጠማትህ፣ መሞትህ ሞቴ ነው እያሉ እያለቀሱ እያነቡ ማረን ይቅር በለን እያሉ ያችን የዕለተ ዓርብ ጽዋ በክርስቶስ ስቃይ ተሳተፉ።
እግዚኦ መሐረነ ክርስቶስ እግዚኦ መሐረነ
መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ
እግዚኦ መሐረነ ክርስቶስ እግዚኦ።
የጌታችን መሞት ለእኛ መነሳት ነውና ጥብጠባ ተከናውኖ ንሴብሖ ሲባል ያ ጾሙን የዋለው ምዕመን ፊቱ ሲበላ እንደዋለ አበራ፣ ገጽታው ደመቀ። በሐዘን የዋለው ገጽታው በአምላኩ ሞት ሕይወት ማግኘቱን ያውቃልና በብሩህ ተስፋ ተሞላ። እናም ንሴብሖን በእልልታ ዘመረ።
አኮ ከመዝ ያቦ ከመሬት ዘጊሆ ነፋስ እምገጸ ምድር
ወኃጥኣን
ውስተ ምክረ ኃጥኣን ወፍኖቶሙሰ ለኃጥኣን ትጠፍእ።
ኢትዮጵያዊነትን የተላበሰ ትግል እንዲሁም የአባቶች ትሕትና ውጤት ዳግም ለዚህ ምስክርነት አበቃም። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነ አምላክ ሶስት በሶስት በሆነ ጠባብ መሬት ውስጥ በመቃብር ማደሩን እያሰበ የዕለተ ቀዳሚትን ነግህ፣ የዲያብሎስን መታሰር፣ የሲኦልን መበርበር ለመመስከር እየናፈቀ ምዕመኑ በየቤቱ አደረ። እኛም ጉዳያችንን አሳድረነው ቀጣዩን በሚቀጥለው ልናቀርብላችሁ ወደድን። እግዚአብሔር ቤተ ክርስቲያናችንን ይጠብቅልን፣ አጽራረ ቤተ ክርስቲያንን ያስታግስልን። ዕለተ ቀዳሚት እንዴት አለፈች? የትንሣኤው ዋዜማ ደማቅ ማህሌትስ፣ የጧፉ ብርሃንና ዝማሬውስ? የጊዜ ባለቤት እግዚአብሔር ጊዜውን ሰጥቶን ለማየት ከበረከቱም ተሳታፊ ለመሆን ያብቃን። አሜን። ደውል።